ከምንም በላይ ጭንቅላታችን ንጹህ መሆን አለበት። ከምንም በላይ እግዚአብሔርን እኔ የተሸወድኩባቸው ጊዜያቶች አራስ ሆኜ ራሱ በቃ እንደዚህ መጠቀም እችል ነበር። በአራስነት ጸጉሬ ደርቋል፣ ተጎድቷል፣ ጎድቼዋለሁኝና
ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ አዲስ ቪዲዮ እንግዲህ መጀመሪያ ወደ አሰራሩ እንግባ ማለት ነው። ወደ አሰራሩ ሳሳያችሁ ዛሬ መስራት የፈለግኩት ያው የጸጉሬ ምግብ ነው ማለት ነው። ጸጉሬ ሰሞኑ ዘይት እንጂ ምግብ አግኝቶ አያውቅምና ሰንበትበት አልኩኝ ካደረኩለት እና ያዘጋጀሁት እዚች ከሁለት አቮካዶን ያሳየኋችሁ አንዱ ልበላው ነው፣ አንዱ ደግሞ ለጸጉሬ ነው ማለት ነው። እና ትንሽ በነገራችን ላይ ተበላሽቶ አይደለም፣ ብርድ ስለሆነ ብርድ መታ አድርጎት ነው። እና ስለዚህ ከሚጣል ብዬ ለምን እጥልሃለሁ፣ ጸጉሬ ላይ ባውልክ ጥቅም ትሰጠኛለህ ብዬ ወደ ጸጉሬ አዘዋወርኩት ማለት ነው። ነገር ግን ሳስቀምጠው በጣም እንትን ብሎብኛል። እዚች ጋር ሁለት ትናንሽ የሾርባ ማንኪያ አብሽ ነው የተጠቀምኩት። አብሹን አጥቤው እጥብ አድርጌው ከዛ በኋላ ሙቅ ውሃ ጨምሬበት አስቀመጥኩት ማለት ነው ለተወሰነ ሰዓትና ከድኛ ካስቀመጥኩት በኋላ ይሆናል አይደለ፣ ፍርክስ ይላል ራሱ ማለት ነው። ከዛ ጋዝ ላይ ጥጄዋለሁኝና ከዛ በኋላ እንደዚህ ከፈላ በኋላ ቢያንስ ለአንድ 15 ደቂቃ ተውት። ትንሽ የምትፈልጉት እንዲሰጣችሁ ወይም ደግሞ መፍጨትም ደግሞ ትችላላችሁ አብሹ። እኔ ግን የምጠቀመው እዚህ ጋር ውሃውን ብቻ ነውና አብሽ እንደምታውቁት ይህ ሰሞን ይህ አንድ ሳምንት የአብሽ ክፍለ ጊዜ ነበር ለጸጉሬና የመጨረሻ ነው አብሻውን ስጠቀምና የመጨረሻ ስላችሁ ቀጣይ በሌላ challenge ጀምረዋለሁ። ለሳምንት አብሽ ተጠቅሜያለሁ በውሃው መልኩም በዘይቱ መልኩም ማለት ነው። ስለዚህ አቮካዶውን ሳስቀምጠው በነገራችን ላይ በሳህን ገልብጬ ሆኖ ሳስቀምጠው ጠቆረ። ታውቃላችሁ አቮካዶ እንትን ብላችሁ ስትለቁት ይጠቁራል። እኔ ደግሞ ጠዋት ነበርና ቁርሴን በልቼ ከዛ በዛውም በቃ እንትን ልበለው ብዬ ከዛ ጠቁሮ አልጠበቀኝም። ቢጠቁርም ደግሞ ችግር የለውም ማለት ነው። እና ከዛ በኋላ አንድ ላይ እንደዚህ ፈጨዋቸው። በመፍጫ ባላችሁ መፍጫ መፍጨት ትችላላችሁ። ማጥለል ራሱ አይጠበቅባችሁም። አቮካዶ ራሱ እንትን ይላል። እኔ አላጠለልኩትም ዛሬ፣ እንትን አላልኩትም፣ አልጨመኩትም ማለት ነው። ይሄ ብጥብጥ አድርጎ ነው በቃ ልክ ያለ አይደለ በቃ እንደ ቂቤ ነው ያደረገው። እና አቮካዶ በጣም አሪፍ ነው ለጸጉራችንም ቢሆን ለምግብም ቢሆን በጣም ምርጥ ጥቅም ይሰጠናል። እዚች ጋር የሰራው ቅባት ነበር፣ የሮዝሜሪ ቅባት ባለፈው የሰራሁት፣ እሱን ጨመርኩኝ ማለት ነው። Olive የሬት ውሃው ደግሞ በዚህ መልኩ ለምን አልጠቀምም ለሰው ከምሰጠው ብዬ በዚህ መልኩ ለምን አልጠቀምም ብዬ በዚህ መልኩ እንትን አልኩ። Comment ተጽፎልኝ ነበር፣ እቃው ብቻ መግዛት ትችይ ነበር፣ ለምን እሱን ገዛሽ ካልተጠቀምሽ? እቃውማ ፈልጌ አጥቼ ነው። አንደኛ እንደፈለግ ወጥቼ መግዛት አልችልም። የልጅ እናት ነኝ ታውቃላችሁ አይደለ? ያው ሰው ሀገር ደግሞ ሲሆን በጣም ከባድ ነው። ከዛ በኋላ እዚች ጋር vitamin E ጨመርኩበት የተወሰነ vitamin E። Vitamin E በጣም አሪፍ ነው። ከአላችሁ ጠዋት ማታ ማታ ራሱ ፊታችሁ ታጥባችሁ ለፊታችሁ ተቀብታችሁ ተኙ። ጠዋት ታጠቡት፣ በጣም ጥርት ነው የሚያደርገው። እኔ በራሴ ስላየሁት ነው ማለት ነው። Vitamin E በጣም በጣም ይጠቅማል እና ተጠቀሙት የተወሰነ ካላችሁ ማለት ነው። በካፕሱል መልኩ መግዛት ትችላላችሁ። ያን ያክል ብዙ ብር አይደለም። አንዳንዴ የራሳችን መጣል የለብንም። ክሬሜን በዚህ መልኩ ማስኬን አዘጋጀው ለጸጉሬ። ወደ ጸጉሬ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን የሚሆነው የጸጉራችን ምግብ ነው ማለት ነው። እንግዲህ ያው በነገራችን ላይ ጸጉር አያችሁት፣ ጸጉሬ ማለት ነው አጭር ሆኖ ወዙ በጣም ያምራል። እናም ደግሞ ጥቅልል ብለዋል። በነገራችን ላይ ማታ ታጥቤው ነበር። ማታ የታጠብኩት ያው በጣም ቅባት ነበረው። ሰሞኑ ቅባት እየተቀባው ያለቀቅኩላችሁን ቅባት አለና እሱን ቅባት ተቀብቼ ስለነበር እና ቆዳዬ ደግሞ ንጹህ መሆን አለበት ይህንን treatment ስጠቀመው ማለት ነው። ምክንያቱም ይህንን treatment ከተቀባው በኋላ ጸጉሬ በሻምፖ አልታጠብም ማለት ነው። በ conditioner ብቻ ነው የምታጠበው። ረሳሁኝ የምር የ conditioner ኤና ሻምፖዬን አሳያችኋለሁ ብዬ። የአቮካዶ conditioner አለኝ እና በጣም አሪፍ ነው። በጣም ተመችቶኛል። ሌላ ጊዜ ግን ሻምፖ ማታ ግን የታጠብኩት በእንትን ሻምፖ ነው፣ የእንትን የአብሽ ሻምፖ የሰራሁት እስካሁን አለ እና conditioner ራሱ አላስነካሁትም፣ እያስነካሁት አይደለም ፀጉሬ ማለት ነው። ያው ሳይነካውም ራሱ እንትን ነው እና ዛሬ የሰራሁት በጣም በጣም ምርጥ ውህድ ነው። በዚህ አጋጣሚ በጣም ብዙ ነው። አንድ አቮካዶ ነው የተጠቀምኩትና ነገር ግን በጣም ብዙ ነው እና ነገር ግን ችግር የለውም፣ ሰው ስላለ እሰጠዋለሁ ለሰው ማለት ነው። እና አያችሁት፣ በጣም ብዙ ነው፣ በጣም ብዙ ነው፣ በጣም ብዙ ነው እና ተመችቶኛል። Vitamin C አለበት፣ እንዲሁም የእንትን ቅባት አለበት፣ Olive ምንድነው የሬት ውሃ ራሱ አለበት ማለት ነው። እኔ የሬት ውሃ የገዛሁት ለእቃው ነውና ቪዲዮውን አለቀኩትም እንዴ? አዎ ቪዲዮ ለቅቄያለሁ በነገራችን ላይ። እና የሬት ውሃ ከምደፋው ብዬ ወይም ደግሞ ግማሹ ለሰው ሰጠዋለሁ ብዬ ነበር። ከዛ በቃ ለምን እንደዚህ ስጠቀም ለምን እንትን አልልም ብዬ ነውና እስቲ ለማንኛውም መጀመሪያ ፀጉሬ እንደዚህ አካፍዬ አራት ቦታ ላድርገው ማለት ነው። ጠቅልላ አላ ይኸውላችሁ ፀጉር ስትታጠቡ ከታጠባችሁ በኋላ በስንተኛው ቀን ነው የሚፈታታው? ማታ ደግሞ ያው በነገራችን ላይ ፀጉሬ እንትን ማለት እንዳያመኝ ማለት ነው። ወይኔ ቪዲዮ መቼ ነው የምለቅላችሁ? መቼ እንደምለቅላችሁ አላውቀውም። ነገር ግን ያው ዛሬ መቼ ነገ ከነገ ወዲያ ነው የምለቅላችሁ። ከነገ ወዲያ ማለት እንዲህ ስታዳምጡት ከነገ ወዲያ ማለት ከለቀቀች በኋላ ማለት ዛሬ ልደታ ነች፣ አንድ ነች። በአንድ ነው የቪዲዮ ምሰራው። አንድ ሁለት በሶስት ለቀዋለሁ። አንድ አዎ በሶስት ያ በሶስት ለቀዋለሁኝ። እና ለማንኛውም ይኸውላችሁ ይሄ እንትን ራሱ አይንጠባጠብባችሁ ምን አይልባችሁም። ከዛ በኋላ ደግሞ ፀጉሬ ደግሞ ጭንቅላቴ ባዶ ስለሆነ፣ ባዶ ስላችሁ ጭንቅላቴ ባዶ፣ ጭንቅላቴ ማለት ቅባት ምናምን ዘይቶች ምናምን የሉበትም እና በቃ ባዶ ነው አሁን እንትን ነው። እና ያው ባዶ ስላችሁ ባዶ ሲባል እንደ ጭንቅላት ባዶ ይቺ ምናምን የሚባል ነገር አለ። ያው በዛውም እያዝናናኋችሁ እና ጭንቅላቴ አሁን ቅባት ምናምን የለበትም። ትንሽ ብቻ ቅባት castor oil ተጠቅሜያለሁ ማታ ማለት ነው። እሱም የተጠቀምኩት ጭንቅላቴ በጣም ያመኛል ከታጠብኩ በኋላ ካልተቀባው ማለት ነው። እና ቤተሰብ ወይዬ እኔ ፍቅር፣ ወይዬ እኔ ፍቅር እና እንደዚህ wow ደስ ሲል እግዚአብሔርን በጣም ነው ደስ የሚለው በጣም ማለት ነው። ይሆናል አይደለ? በቃ ቅቤ የምትቀቡ ነው የሚመስላችሁ ማለት ነው። ቅቤ የምትቀቡ wow! ሰርታችሁ ተቀቡ። ሰርታችሁ አንድ አቮካዶ እግዚአብሔርን አንድ ራሱ በቂ ነው ማለት ነው። ለእኔ ግን እህ ናቲ ጄሲካ please come one minute። አይ ቆይ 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 ካሜራ እንዳገባብኝ። አዎ ልሰራ ከለከለኝ እኮ። እና በቃ እግዚአብሔርን አንድ አቮካዶ በቂያችሁ ነው ማለት ነው። አንድ አቮካዶ ካላችሁ ከሌላ ነገር ራሱ ጨምራችሁ መስራት ትችላላችሁ። በጣም አሪፍ ነው። በጣም አቮካዶ ለጸጉራችን በጸጉር ብትሉ በምግብ ደረጃ ብትሉ በጣም አሪፍ ነው። ወይኔ ብጉር እንዳይመጣብኝ እንግዲህ ማለት ነው የሬቱን ውሃ ስለጨመርኩበት እና የቀረኝም ደግሞ ይሄ ነው ማለት ነው። ቤተሰብ እንደዚህ እየሰራችሁ እራሳችሁን ተንከባከቡ፣ እራሳችሁን ጠብቁ፣ ፀጉራችሁን። አሁን ፀጉሬ ንጹህ ሆኖ ያው ወደ ጭንቅላት ላይ መለስና ፀጉሬ ንጹህ ሆኖ ስጠቀመው ማለት ነው። ንጹህ ሆናችሁ ስትጠቀሙት ለእናንተ የሚሰጣችሁ ጥቅም ወዲያውኑ ወደ ጭንቅላታችን ይሄዳል ማለት ነው። ግን ፀጉራችን ጭንቅላታችን ንጹህ ካልሆነ እና ውህዱ ምንም ጥቅም ላይ ሊውል አይችልም። ስለዚህ ከምንም በላይ ጭንቅላታችን ንጹህ መሆን አለበት። ከምንም በላይ እግዚአብሔርን እኔ የተሸወድኩባቸው ጊዜያቶች አራስ ሆኜ የራሱ በቃ እንደዚህ መጠቀም እችል ነበር። በአራስነት ፀጉሬ ደርቋል፣ ተጎድቷል፣ ጎድቼዋለሁኝ እና የሆነ ጊዜ ቅቤ ሰርቼ ብያችሁ ነበርና ነግሬያችኋለሁና የሆነ ጊዜ ቅቤ ሰርቼ ነበር። ያ ቅቤ ግን በቃ በእርጎ ነው የሚሰራው። ነገር ግን ብዙዎች እንደውም አንዳንድ ዩቲዩበሮች ሰርተውበታል ቅቤ እንዴት እንደሚሰራ። ነገር ግን ቅቤ ሽታው እግዚአብሔርን አንድ ሰዓት ከቆየ በኋላ ሽታው በስማም በቃ በጣም በጣም እንትን የሚል ሽታ ነው ያለው። እና ይሄ ግን እግዚአብሔርን የአብሹ ሽታ የለ ምን የለ። እና ደግሞ እንደነገርኳችሁ አያችሁት? አዎ በቃ ያው ጠብጠብ ምናምን ነገር አይልም። በዚህ አጋጣሚ ምንም ጠብጠብ የለውም። ጠብጠብ አይልባችሁም እንደዚህ፣ ምክንያቱም ወፍራም ነው፣ ያን ያክል ቀጭን አይደለም ማለት ነው። እናንተም ደግሞ ውሃ ስትጠቀሙ ቀጭን አታርጉት። ደግሞ አቮካዶ ማለት ነው ምንም ያክል ውሃ ብትጨምሩበት ከቢያንስ ግማሽ አቮካዶ ኑሯችሁ ራሱ ማለት ነው የምንድን ነው ወይ የአብሹ ራሱ ይሄ 2 ማንኪያ ትንንሽ 2 ማንኪያ የተጠቀምኩ መፍጨት ትችላላችሁ። አንድ ላይ ስትፈጩት በጣም አብሽ ራሱ ሲፈጭ በጣም ይወፍራል እና በትንሽ ነገር ማለት ነው በትንሽ አንድ ማንኪያና ግማሹ ራሱ በቃ የአቮካዶማ ለምግብነት ነው እንጂ እንዴት ለጸጉሬ አውለዋለሁ ብላችሁ ራሱ ካሰባችሁ ማለት ነው ግማሹን መጠቀም ትችላላችሁ። ግማሹን በልታችሁ፣ የምሬ ነው እግዚአብሔርን። አቮካዶ ራሱ አሁን ጁስ ሰራ ጠዋት ጁስ ሰርቼ በዛውም ጠጣው። ለምን ያው ጾም ነው፣ አንደኛ ጾም ስለሆነ እኔ ደግሞ እያጠባሁ ስለሆነ መጾም አልችልምና፣ መጾም አልችልም ስላችሁ ያው እስከ ሰዓት ድረስ አልጾምምና ጾም ስለሆነ ደግሞ ሌላ የሚበላ ነገር የለምና so አቮካዶ ነበር። እንግሊዘኛ ቀላቀልኩ ዛሬ እና ችግር የለውም። ምንድን ነው እኔ ብቻ ነኝ እንደ እንግሊዘኛ የምሞክረው? ሁሉም ሰው ከሞከራችሁ እንግሊዘኛ አውሩ። እና ያው እያዝናናችሁ ቪዲዮ ልስራ ብዬ ነው። እና እኔ መሳቅና መጫወት ደስ ይለኛል። ካሜራ ከከፈትኩ ደግሞ እኔ ማውራት ችግር የለብኝም፣ አይጠፋብኝም ማለት ነው። እና አንዱን በላው ማለት ነው እንትን ሲል በነገራችን ላይ ሲመታ ማለት ነው ሲፈጭ እግዚአብሔርን አቮካዶ በጣም ነው የሚጨምረው። እና ከዛ በደንብ ማሳጅ አድርጉት እንደዚህ ፀጉራችሁ። ለማን ብላችሁ ዓለም ዘጠኝ ነው። እራሳችሁን እየጠበቃችሁ እግዚአብሔርን ባለም ያገባችሁ ራሳችሁን አትተው፣ ራሳችሁን እንትን አትበሉ። እኔ ለልጆቼ ልድረስ ወይስ ለባሌ እንዳትሉ ማለት ነው። እና ለምን መሰላችሁ ያው ነገ ማለት ሁሉም ነገር ባለበት ሆኖ በቃ ራሳችሁን ጥብቅ አድርጉ። መቼም 10 አይሞላም፣ ዓለም ዘጠኝ ነው ብያቸዋለሁ። እና በቀላል መንገድ ፀጉራችሁን እንደዚህ ማሳደግና መንከባከብ ትችላላችሁ ቤተሰቦቼ። እንግዲህ እኔ በተፈጥሮ እኔ ፊትም ቅቤ አልወድም። እሺ ግን ትንሽ ነው፣ እንዴት እሰጣታለሁ? ትንሽ ነው በቃ ልጠቀመው፣ እኔ ልቀባው እና ቅቤ አልወድም። እኔ ቅቤ መቀባት ምናምን እንትን ማለትም አልወድም። ነገር ግን የሆነ ጊዜ የተጠቀምኩት ራሱ በቃ እንትን ብሎኝ ነው። እና ኢትዮጵያ እያለሁ ቅቤ መቀባት ምናምን ውይ አልወድም እግዚአብሔርን። ነገር ግን አሁን በቃ ፀጉር የሚያሳድግ ከሆነ ምንም ነገር ቢሆን አረግለታለሁ ለፀጉሬ። እንዴ እንደውም ሞኝ ነበርኩኝ ማለት ነው። ሞኝነቴ ነው፣ ሞኝነቴ ነው። ይኸውላችሁ በጣም ነው ጥግብ ያደረገው ለፀጉሬ። እና ፊቴ እንዴት አያችሁት? በነገራችን ላይ ፊቴ ፏ ብለዋል እና የሆነ ሰሞን ቦገር ምናምን ነበረብኝ። ነገር ግን አሁን ሁሌም ጠዋት ማታ ማታ ስተኛ vitamin E እቀባዋለሁ ማለት ነው። ታጥቤ በሳሙና vitamin E ለፊታችሁ ጥራት ራሱ ይሄኛው ራሱ ለፊታችሁ ራሱ መጠቀም ትችላላችሁ። እንትን የሌለባችሁ። ወይኔ መንጠባጠብ ጀመረ እና ወይ በፌስታል እስር አደርገዋለሁኝ። ቪዲዮ ረዘመብኝ። በቃ ቤተሰብ ያው ስታጠብ ማሳያቸው አይመስለኝም። ይህንን ይመስል ነበር የዛሬ ቪዲዮአችን። እንወዳችኋለን። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Bye bye። አዎ subscribe አድርጉ እንጂ እንዴ subscribe አድርጉ።